ዮሐንስ ወንጌል ምዕራፍ 9 እንዲህ ይላል ቁጥር 1 ላይ፣ ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? ከዛስ እርሱ ወይስ ወላጆቹ ብሎ ጠየቁ። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ፣ የእግዚአብሔር ሥራ በእርሱ ምን እንዲል እንዲገለጥ እንጂ እርሱ ወይም ወላጆቹ ኃጢአትን አልሰሩም። ቀን ሳለ የላከኝን ሥራ አደርግ ዘንድ ይገባኛል። ከዛስ ማንም ሊሰራባት የማይችል ሌሊት ትመጣለች። በዓለም ሳለሁ፣ አንብቦስ፣ በዓለም ሳለሁ የዓለም ምን?
ብርሃን ነኝ።
ብርሃን ነኝ።
ይህን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃ የዕውሩን ዓይኖች ቀባና ሂድና በሰሊሆም መጥመቂያ ተጠመቅ አለው።
እሺ።
ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ።
እስቲ እጃችሁ ከፍ አድርጉና እያየም መጣ በሉ።
እያየም መጣ። ጎረቤቶችም ቀድመው ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረ አይደለምን አሉ።
አያችሁ፣ ጎረቤቶቹ የሚለውን ቃል ያዙልኝ። ጎረቤቶቹ ማለት ይሄ ሰውዬ ምን አይነት ህይወት ሲመራ የሚያውቁት ነው። አንድ አይነት ህይወት ወይም አንድ አይነት የህይወት life style ያለው ሰው እንደሆነ ስለሚያውቁ ምን እንደሆነ አይነ ስውር ለማኝ እንደሆነ ያውቁታል። አንድ ነገር ልንገራችሁ፣ ከልጅነታችሁ ጀምሮ የሰማችሁትን የጠጣችሁትን ትንቢት ሳታዩ አትሞቱም። አጠገብ ያለውን ሰው ሳታይ አትሞትም በለው። ሳትደርስ አትሞትም በለው። ጎረቤቶቹ
ጎረቤቶቹም ቀድሞ ሲለምን አይተው የነበሩ ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎቹም እርሱ ነው አሉ። ሌሎቹም አይደለም እርሱን ይመስላል እንጂ አሉ።
ከየት ሲመለስ?
ሰሊሆም ሲመለስ።
ታጥቦ ሲመለስ። እሺ።
እርሱ እኔ ነኝ አለ። ታዲያ ዓይኖች እንዴት ተከፈቱ አሉት። እርሱም መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጥመቂያ ሄደህ ታጠብ አለኝ። ሄጄ ታጥቤም አየው አለ። ያ ሰው ወዴት ነው አሉት። አላውቅም አለ።
ይሄ ሰውዬ ምኖች የሚያውቁ ሰዎች ጎረቤት ያውቁታል፣ ሰፈር ያውቀዋል፣ መንደሩ ሁሉ ያውቀዋል፣ ቤተሰብ ሁሉ ያውቀዋል። ሁሉ ሰው በምንድን ነው የሚያውቀው? በእውርነት ነው የሚያውቀው። በልመና ሲተዳደር ነው የሚያውቁት። ከዕለታት አንድ ቀን ኢየሱስ እንዲህ አለ፣ የዚህ ሰው ችግርና የዚህ ሰው እውርነት አለ የእግዚአብሔር የክብሩ መገለጫ እንጂ እሱም ወላጆቹ ምንን አልሰሩም፣ ኃጢአትን አልሰሩም። ዛሬ እዚህ ቤት የመጣችሁ፣ እዚህ ግቢ የረገጣችሁላችሁ አንድ good news ልንገራችሁ። እግዚአብሔር ምስክሬ ነው ምላችሁ፣ ከእናንተ እውቀትና ችሎታ ከእናንተ ቁጥጥር ውጪ የሆነ የበረከት በር ይከፈትላችኋል። ተመሳሳይ ህይወት፣ ተመሳሳይ ሰፈር፣ ተመሳሳይ ማንነት በኢየሱስ ስም አንድ ላይ ጮክ ብላችሁ በቃ በሉ። ይስሐቅ ኤሳውን እንደዚህ አለው፣ በተቃወምኮ ጊዜ አለው ቀንበሩን ከአንገት ላይ ምን ታደርገዋለህ? ትሰብረዋለህ። ግን ተቃወሙ ቀለል አድርጎ አይደለም፣ አምርረህ በተቃወምኮ ጊዜ። አሁን ያላችሁትን life ተቃወሙት። አይመጥነኝም ጌታ ሆይ፣ ከኔ life ላይ ከኔ ህይወት ላይ ምን አድርገው ስበረው፣ አንሳው በሉ። ጌታ ፊት ነው የምነግራችሁ። እየጸለያችሁ እያጸለያችሁ ብዙ ነገር እግዚአብሔር በላያችሁ ላይ እያፈሰሰ በአንድ ሰፈር ያላችሁ፣ በአንድ ቦታ ያላችሁ፣ ሰፈር እያረጋችሁ ያላችሁ የአባቴ ብሩካኖች ትንቢት እየሰማችሁ እየጾማችሁ እየጸለያችሁ ጌታ ኢየሱስ ምስክሬ ነው የምላችሁ እየተጋጋጣችሁ ያላችሁ፣ እየተላላጣችሁ ያላችሁ፣ አልሳካ ያላችሁ ሰዎች ዛሬ ጌታ ይገላግላችሁ። እስቲ ያጠገባችሁ ያለው ጌታ ይገላግልሃል በሉ። የሆነ ሰው አጠገብ የሆነ ነገር ይሞክራል፣ ይሳካለታል። ለአንተስ reject።
የሆነ ሰው ይሳቃል፣ ይወጣል፣ ለአንተስ ይቆለፋል። ይህንን መንፈስ ከእግራችን ስር ዛሬ እንቀብረዋለን። መንፈስ ዓለም እዚህ ውስጥ ያለው ወጣው ሲሉ የሚወርዱ፣ በቃ ነገሬ ቅርጽ ያዘ፣ መንገድ ያዘ፣ መስመር ያዘ ብሎ እጄ ላይ ገባ ሲሉ መጥቶ ከእጃቸው ጠላ የሚመነትፍባቸው። እግዚአብሔር ምስክሬ ነው የምላችሁ። ህይወታችሁ የዚህ ህይወት ትሽከረከሩ ሰዎች ጌታ ምስክሬ የሰው እጅ ሳይገባበት እግዚአብሔር ከጠላችሁ፣ ካልተመቻችሁ ሰፈር፣ ካደከማችሁ ሰፈር፣ ከታከታችሁበት ሰፈር ኢየሱስ ጎትቶ ያወጣሻል። እስቲ እጅ ዘርጋና ወጣለሁ በል። ድምፅሽን አሰሚ። የመጨረሻ ሜምፊቦስቴ የሚባለው የሳኦል ወገን የሆነ የንጉሥ ዘር ሎዲባር የተባለች አድባር ዛፍ ምግብ የሌለበት ሰፈር ይኖር ነበር። የምን ዘር ነው? የንጉሥ ዘር ነው። የዮናታን ልጅ ነው። የንጉሥ ዘር ሆኖ ሎድባር የተባለች ትንሽዬ ከተማ ውስጥ፣ ትንሽዬ የገጠር ከተማ ውስጥ ዛፍ አጠገብ ቁጭ ብሎ ተመሳሳይ ህይወት ይኖራል። የንጉሥ ልጅ የማይኖርበትን ህይወት ይኖር ነበር። ከዕለታት አንድ ቀን ንጉሥ ዳዊት ለሳኦል ወይም ለዮናታን ቤት ቸርነት ማድረግ እፈልጋለሁ፣ አንድ የቀረ እንኳን መታሰቢያ ምልክት የለምን ብሎ ሲጠይቅ ማን ይገኛል? ሜምፊቦስቴ ይገኛል። ሽባ የሆነ ተመሳሳይ ህይወት እየኖረ ያለ። የሚገርም ነገር ደና እንኳን ቡዴና የማይበላ፣ ደና ምግብ የማይመገብ፣ ደና ልብስ የማይለብስ፣ ቆሻሻ ውስጥ ተጥሎ ያለ ሰው ንጉሥ ፈለገው። መጣ። ለዳዊት information ሰጡት። አንድ የተጣለ ከእግሩ በታች ሽባ የሆነ ሜምፊቦስቴ የሚባል አለ። እሱም ያለው የት ነው? ሎድባር ነው ያለው። ሎድባር ደግሞ ምግብ የለም። ከዛ ንጉሥ ይፈልግሃል የሚል ዜና መጣ። ጌታ ኢየሱስ ምስክሬ፣ ዛሬ ጣራችሁን ሰንጥቆ የእግዚአብሔር ድምፅ ይምጣ። እንዲህ የሚል ድምፅ፣ ቆይ ስሙኝ። እንዲህ የሚል ድምፅ፣ እንዲህ አይነት ድምፅ ምግብ ከሌለበት ስፍራ ምግብ ወዳለበት አድራሻን የሚለውጥ፣ በንጉሥ በዳዊት ገበታ ዘመኑ ሙሉ ቁጭ ብሎ ምን የሚልበት የሚመገብበት ገበታ ላይ invite ተደረገ፣ invite ተደረገ። ጌታ ኢየሱስ ምስክሬ፣ በዚህ 4 ቀን፣ በዚህ 3 ቀን በእግዚአብሔር ቸርነት አድራሻችሁ ይቀየራል። በእግዚአብሔር ቸርነት እስቲ አጠገብ ያለው ሰው ጨብጦና በእግዚአብሔር ቸርነት በልስ ስፍራህ ይቀየራል። በእግዚአብሔር ቸርነት በሉ መሶብህ ይቀየራል። በእግዚአብሔር ቸርነት በሉ ስምህ ይቀየራል። ራብ የሌለበት ንጉሱ ቢሮ፣ አንተ ንጉስ ቢሮ እኮ ነው የገባው። ራብ የሌለበት ርስቱ ተመለሰ። የእሱ እኮ ብቻ አይደለ፣ የአባቱ የዘር ማንዘሩ ርስት። እግዚአብሔር እንዲህ ይላችኋል፣ የዘር ማንዘራችሁን በረከት አስመልሳለሁ። ውሰድ አሜን በልና።